አሰላሙ አለይኩም ወራህመቱ ናችሁ። ለቻናሌ አዲስ የሆናችሁ ተቀላቀሉ እላለሁ። የኢትዮጵያ ወንዶች የአረብ ሀገር ሴት ለትዳር አትሆንም፣ የአረብ ሀገር ሴት ቅንጭላቷ አይሰራም የሚሉ ወንዶች ዛሬ መልእክት አለኝ። ቅንጭላትህ የማይሰራው አንተ ነህ። ባበላችው እጇ የምትነከስ፣ እሷው አኑራህ እሷው አጉርሳህ የምትማረር ያቺን ሚስኪን ደሃ ነው የምትነግራት። 24 ሰዓት የምትሰራ፣ በራሷ የምትተማመን ጨረቃ የሆነች ሴት ነው የምትናገረው። ያቺ የአረብ ሀገር ሴት ይታይሃል፣ ይህን ፎቅ፣ ይህን ሁላ ፎቅ የምታጸዳው እሷ ናት፣ አንተ አይደለህም። አንተማ ኪስህ የዳቦ መግዣ የሌለህ፣ የእሷን እየበላህ የእሷን የምትሳደብ፣ ያችን እንቁ ጀግና ያቺን ጨረቃ ነው የምትናገረው። ለነገሩ ጨረቃ ስለማታገኛት አንቺ ጨረቃ ለምን አትቀርቢኝም ብትላት አትመጣልህም። ለዛ ነው ያቺን ጀግና በራሷ የምትተማመን ጀግና ሴትን የምትሳደበው። በራሷ የምትተማመን ስልህ ራሷን ችላ የምትኖር፣ አንተን የምትፈልግህ እውነተኛ ፍቅር ብቻ ነው። እውነተኛ ፍቅር፣ እውነተኛ ሰላም፣ እውነተኛ መረጋጋትን እንድሰጣት እንጂ መልካም ልጆችን እንድታፈሩ እንጂ ሌላማ ካንተ ምንም አትፈልግም። እሷ ማጣትም ብርቁ አይደለም። ምክንያቱም እሷ ዲነል ኢስላምን ተምራለች። ድሮ አገር እያለች ብትጠይቃት ሀብት ነበር እሷ የምትፈልገው። እዚህ ግን ስትመጣ ዲነል ኢስላምን ስለተማረች የምትፈልገው እሷ ዱንያዊን ሳይሆን አኼራን ነው የምትፈልገው። እሷ የምትፈልገው ሰላምን ነው፣ ሌሎችን መርዳትን ነው፣ መተናነስን ነው የምትፈልገው ያቺ ስደተኛዋ እህቴ። አንተ ግን ወደ እሷ ስትመጣ መስፈርትህን አንተና የዓለማቱ ጌታ ያውቃል። እንግዲህ እኔ አላሁ አለም እልሃለሁ። ምክንያቱም እኔም ብዙ የማውቀው ነገር ስላለኝ። መስፈርትህ ገንዘብ ሲሆን እሷ ግን ፍቅር ነው፣ ሰላም ነው። ታዲያ ከእሷ ጋር እንዴት ተመሳስለህ ነው እሷን ልታንቋሽሽ የሚገባው? ያቺ ስደተኛዋ እንቁን ቆንጆ ልክ እንደ ጨረቃዋ ህልሟ የራቀ ነው። ህልሟ ደስ የሚል ነው፣ እንደ ፀሐይ ያበራል። ወሰላም።